ጤና ይስጥልኝ የተወደዳችሁ። ባርሰሎና ነገ የቻምፒየንስ ሊግ የዚህ የውድድር ዘመን የመጀመሪያ ጨዋታውን ከሞናኮ ጋር በሞንቴ ካርሎ በስታድ ሉዊ ስቴዲየም ያደርጋል። የሃንዚ ፍሊክ ቡድን የዚህ የውድድር ዘመን አጀማመር በጣም አስደናቂ ነው። ከመጀመሪያዎቹ አምስት የላሊጋ ጨዋታዎች አምስቱንም አሸንፎ ነው የጀመረው። በዚህኛው ባሳለፍነው ሳምንት መጨረሻ ደግሞ ከዢሮና ጋር በካታሉኛ ደርቢ ባደረገው ጨዋታ በሰፊ ውጤት በሞንቴሊቪ አሸንፏል። ባለፈው የውድድር ዘመን የቻቪ ኤርናንዴዝ ቡድን ሁለቱንም ጨዋታዎች 4-2 ተሸንፎ ነበር። 8-4 በድምር ማለት ነው። ከጥቁር ነጥቦች መካከል አንደኛው የባርሳ በዚህ የሚሼል ቡድን በሁለቱም ጨዋታዎች የመሸነፉ ነገር ነው። የሃንዚ ፍሊክ ቡድን ግን እስካሁን ድረስ ያደረጋቸውን ሁሉንም ጨዋታዎች በድል ተወጥቷል። በተለይ ያለፉት ሁለት performance ኦች በጣም አስደናቂ ነበሩ። በሁለቱ ጨዋታዎች ከዓለም አቀፍ የ international ጨዋታዎች በፊት እና በኋላ ያደረጋቸውን ጨዋታዎች በጋራ በድምር 11 ጎሎች አስቆጥሮ ነው ያሸነፈው። ዢሮና ላይ ያስቆጠረውን አራት ጎል፣ ከዛ አስቀድሞ በነበረው ጊዜ ያስቆጠረውን ሰባት ጎል ስንደምር ማለት ነው። በዚህ ባርሰሎና የተቃና የውድድር ዘመን ጅማሬ ውስጥ ግን የአንድ ተጫዋች ስም የበለጠ ጎልቶ የሚታየን ይመስለኛል። ላሚን ያማልን ማለቴ ነው። የውድድር ዘመኑ ከተጀመረበት የመጀመሪያው የሜስታያው የቫሌንሲያ ጨዋታ ጀምሮ እስከ ዢሮናው ጨዋታ ድረስ የተጫዋቹ ብቃት በጣም በጣም የሚያስደንቅ ነው። ባለፈው አንድ ዓመት ይሄ ተጫዋች የደረሰበት የስኬት ደረጃ መቼስ በጣም አስገራሚ ነው። ባለፈው የውድድር ዘመን በፈረንጆቹ አቆጣጠር September 8 2023 እድሜው 16 ዓመት ከ57 ቀን ብቻ እያለ ሮካፎንዳ ተብላ በምትጠራው ትንሽ ከተማ የተወለደው ተጫዋች ለስፔን ብሔራዊ ቡድን የመጀመሪያ ጨዋታውን ሲያደርግ እድሜው ገና 17 ዓመት አልሞላውም ነበርና በጣም ከፍተኛ ትኩረት ስቦ ነበር። በስፔን ብሔራዊ ቡድን ታሪክም ልክ እንደሱ ወጣት ሆኖ የመጀመሪያ ጨዋታውን ያደረገ ተጫዋች አልነበረም። ሬከርድም ነበር ያሻሻለው። ጨዋታው ከጆርጂያ ጋር ለ2024 የአውሮፓ ዋንጫ የማጣሪያ ጨዋታ ቲቢሊሲ ላይ የተደረገና የሉዊስ ደላ ፉዌንቴ ቡድን 7-1 ያሸነፈበት ነው። ይኸው ተጫዋች እዛ ጨዋታ ላይ የመጀመሪያ ጎሉንም ለመጀመሪያ ጊዜ በተሰለፈበት ጨዋታ አስቆጥሮ ነበር። አጀማመሩ ልክ እንደዚህ በጣም ፈጣን ሆኖ ነው። ግን ደግሞ ገና 16 ዓመት ሳይሞላው እድሜው 15 ብቻ እያለ አሰልጣኝ ቻቪ ኤርናንዴዝ ነበር ለባርሴሎና ዋናው ቡድን የመሰለፍ እድል የሰጠው። ግን ያለፉት 12 ወራት ካለፈው መስከረም እስከዚህኛው መስከረም ድረስ የተጫዋቹ የእድገት ፍጥነት በሚያስደንቅ ፍጥነት እየጎለበተ ያለ ነው። ደግሞ በአውሮፓ ዋንጫው በጣም ብዙዎቻችን የተደነቅንበት ተጫዋች ነው። በትልልቅ ጨዋታዎች ገና እድሜው 16 ዓመት ሆኖ የአውሮፓ ዋንጫው እንደ ነገ ሊደረግ እንደ ዛሬ ነው ልደቱን ያከበረው፣ የ17ኛ ዓመት ልደቱን። ግን የአውሮፓ ዋንጫ ላይ ያሳየው ብቃት fluke እንዳልነበር፣ አጋጣሚ እንዳልነበር ደግሞ ይሄኛው የውድድር ዘመን ከተጀመረበት ጊዜ ጀምሮ ለሁሉም ሰው ማረጋገጥ ችሏል። በዚህ የውድድር ዘመን ከየትኛውም የላሊጋ ተጫዋች በላይ ከፍተኛ የጎል ተሳትፎ ያለው ላሚን ያማል ነው። ዢሮና ላይ ያስቆጠራቸውን ሁለት ጎሎች ጨምሮ ሶስት የላሊጋ ጎሎች አሉት ገና በአምስት ጨዋታዎች። ግን እዚህ ላይ ደግሞ አራት assist ኦችም አስመዝግቧል። ቀጥተኛ ሰባት የጎል ተሳትፎ አለው። እንደዚህ በእድሜ ለጋ ሆኖ ገና ካሁኑ ለባሎንዶር የመጨረሻ 30 ተጫዋቾች በእጩነት ከቀረቡት ተጫዋቾች መካከል አንደኛው ነው። ስለዚህ በፍራንስ ፉትቦል cover ላይ ወጥቷል። የኮፓ ሽልማትን ለማሸነፍ እጩ ሆኖ ከቀረቡ ለወጣት ተጫዋቾች፣ እድሜያቸው ከ21 ዓመት በታች ለሆኑ ተጫዋቾች በሽልማት ለሚሰጠው የኮፓ ሽልማትም እጩ ሆኖ ከቀረቡት መካከል አንደኛው ነው። ይህንን ሽልማት ለማሸነፍ ያለው እድል በጣም ትልቅ ነው። ሜዳ ውስጥ ስኬቱ እንዲህ ያለ ሲሆን ከሜዳ ውጪ ደግሞ እንደ ትልቅ ሰው የሚያስብ ሆኗል። ከጥቂት ጊዜ በፊት በ marketing ውስጥ እንዴት እየተሳካለት እንደሆነ አንድ ፕሮግራም ሰርቼ ነበር። እንደ ትልቅ ሰው ከሜዳ ውጪ ደግሞ እያሰበ እንደሆነ የሚያደርጋቸውን አንዳንድ ተግባራት ሳይ ለመረዳት ችያለሁ። ላሚን ያማል ናስራዊ ኤባና ይባላል ሙሉ ስሙ። ሁለቱ የመጀመሪያ ስሞቹ ላሚን እና ያማል የሚባሉትን እናትየው በስፔን በወቅቱ ቤተሰባቸው ላይ ደርሶ በነበረ ከፍተኛ የኢኮኖሚና የማህበራዊ ሕይወት ፈተናም የረዷቸውን ሰዎች ለማሰብ ስትል ላሚን ያማል የሚለውን ከሁለት ሰዎች ወስዳ ነው ለነሱ መጠሪያ ያደረገችው።
ውለታቸውን ለሁል ጊዜም በልጃቸው ስም ላይ ለማሰብ ማለት ነው። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ደላ ፉዌንቴ የዛሬ ዓመት ላሚን ያማልን ለዛ የቲቢሊሲ ጨዋታ ለብሔራዊ ቡድኑ ለላሮሃ እንዲጫወት ጥሪ ሲያቀርቡለት በዛው ተመሳሳይ ጊዜ በአንድ ዓመት ጊዜ ውስጥ በአውሮፓ ዋንጫ ቡድናቸው ሻምፒዮን ሲሆን የቡድኑ ቁልፍ የማጥቃት ተጫዋች ይሆናል ብለው የገመቱ አይመስለኝም። ምክንያቱም እድሜው 16 ዓመት ብቻ የሆነ ተጫዋች ላይ ተስፋ ይኖራል እንጂ ያንን ያህል የተጋነነ ተስፋ አይኖርም። በጊዜው የሞሮኮ ብሔራዊ ቡድንም በቤተሰቦቹ ትውልድ ምክንያት ሊጠራው እያሰበ ስለነበር ሳንቀደም ተጫዋቹን ለስፔን ብሔራዊ ቡድን እንዲጫወት እናደርገው የሚለው motivation የበለጠ ትርጉም የሚሰጥ ነበር። አሁን የሪያል ማድሪዱ ብራሂም ዲያዝ በመጨረሻ ለሞሮኮ ብሔራዊ ቡድን ለመጫወት ወስኗል። በወቅቱ የስፔን ብሔራዊ ቡድን ለተጫዋቹ ጥሪ ሲያቀርብ የተጫዋቹ አባት ሙኒር የሚባለው የዘር ሀረጉ ከሞሮኮ ነው። ለስፔን መጫወቱን ግን ተስማማበት። የላሚን ቤተሰቦች ገና እድሜው ከዚህም ወጣት በነበረበት ጊዜ ነው የተለያዩት። የእናቱ ቤተሰቦች ደግሞ ከኤኳቶሪያል ጊኒ ናቸው። ስለዚህ ለሁለቱም መጫወት ይችል ነበር፣ ለሞሮኮም ለኤኳቶሪያል ጊኒም። ግን መጨረሻ ላይ ለተወለደባት ሀገር ለስፔን መጫወትን የመረጠው። ሼይላና ሙኒር የሚባሉት የተጫዋቹ እናትና አባት ሮካ ፎንዳ ውስጥ ነው የተገናኙት። ቅድም እንደ ትልቅ ሰው ማሰብም ጀምሯል። ሜዳ ውስጥ እንደ በሰለ፣ በልምድ እንደ ጎለበተ ተጫዋች ነው የሚጫወተው። እንዳልኩት ሁሉ ከሜዳ ውጭም የሚያደርገው ነገር እሱን የሚያሳይ ነው። አሁን ገና 17 ዓመት ከሞላው ጥቂት ወራት ብቻ ያስቆጠረው ተጫዋች አራት ቤቶች ገዝቷል። አንደኛው ቤቱን የገዛው ሮካፎንዳ የተወለደባት አካባቢ ለእናቱ እናት ወይም ለአያቱ ነው ቤት የገዛው። አንደኛውን ደግሞ ፕሬሚያ ደ ዳልት የሚባል አካባቢ ውብ የሆነ 10,000 ሰዎች ብቻ የሚኖሩበት መንደር ውስጥ ከማታሮ 15 ኪሎ ሜትር ብቻ ርቀት ባለች አካባቢ ለእናቱ ቤት ገዝቷል። አንዱን ደግሞ በሚኖርበት በባርሰሎና ከተማ ለአባቱ ነው የገዛው። ሮካፎንዳ ውስጥ ይኖር ነበር አባቱ። በቅርብ ጊዜ ግን ሕይወቱን ሊያሳጣው ጭምር ተቃርቦ የነበረ ጥቃት ተፈጽሞበታል። ደህንነቱ የበለጠ የተጠበቀ የሚሆንበት ስፍራ እንዲኖር በማሰብ ለአባቱ ደግሞ በባርሰሎና ቤት ገዝቷል። መጨረሻ ላይ የገዛው ለራሱ ነው። እዛው ባርሰሎና ውስጥ ሳን ዡዋን ዴስፒ የሚባል አካባቢ ነው ቤት የገዛው። ስለዚህ በአንድ ዓመት ውስጥ አራት ቤትም ገዝቷል። ግን ደግሞ ለወላጆቹ፣ በሕይወት ውስጥ ትልቅ ትርጉም ላላቸው አያቱ እና ለራሱም ነው ቤት የገዛው። በ12 ወራት አራት ቤት ማለት ነው። የዛሬ ዓመት በባርሰሎና አካዳሚ ውስጥ ነበር ይኖር የነበረው እሱ። አሁን ግን የሚቻል አይደለም። በተለይ ደግሞ በሚስበው ከፍተኛ ዓለም አቀፍ ትኩረት ምክንያትና እሱም የደረሰበት ደረጃ ወደ ኮከብነት ከፍ ስላለ፣ ወደ stardom ነት ከፍ ስላለ፣ በዚህ ምክንያት ከባርሴሎና ታዳጊዎች ጋር መኖር የሚችልበት ሁኔታ ላይ አይደለም ያለው። ናይኪና አዲዳስ የሚፎካከሩበት እነዚህ ትልልቅ ተቋማት ተጫዋቹን የነሱን ጫማ፣ የነሱ ምርት ያለበትን ልብስ ለብሶ እንዲጫወት፣ እንዲታይላቸው፣ ማስታወቂያ እንዲሰራላቸው በሜሲና በምባፔ አማካኝነት ጥያቄ የሚያቀርቡለት በጣም ተፈላጊ ሆኗል። ስለዚህ እንደ ታዳጊዎቹ ለዋናው የባርሴሎና ቡድን ገና መጫወት እንዳልፈለጉት ተስፈኞች ከነሱ ጋር የሚኖር አይደለም። አሁን ተስፈኛ አይደለም ላሚን ያማል። የወደፊቱ ትልቅ ተስፋ ያለው ቢሆንም ግን አሁንም ኮከብ ነው። ገና በ17 ዓመት ከ49 ቀን 10 የላሊጋ assist ኦች ላይ፣ በእግር ኳስ ሕይወቱን በድምር 20 assist ኦች ላይ ደርሷል። በዚህ ለጋ ዕድሜ 10 የላሊጋ assist ኦች ላይ የደረሰ ተጫዋች የለም። በአውሮፓ ዋንጫም ግማሽ ፍጻሜ ፈረንሳይ ላይ በግማሽ ፍጻሜ ያስቆጠራት ጎል በእድሜው ትንሹ ተጫዋች ሆኖ በ major tournament ኦች ላይ ከፔሌ ሬከርድ ሰብሮ ጎል ያስቆጠረ ተጫዋች ነበር። የአውሮፓ ዋንጫው ፍጻሜ ሲደረግም በትንሽ እድሜው የአውሮፓ ዋንጫ ፍጻሜ ላይ የተጫወተ ተጫዋች ሆኖ ባለ ሬከርድ ነው። ለነገሩ እዛው የአውሮፓ ዋንጫው እየተደረገ በነበረበትም ጊዜ በአውሮፓ ዋንጫው በእድሜ ትንሹ ተጫዋች ሆኖ ሬከርድ ይዟል። ከጂሮና ጋር የተደረገው ጨዋታ ተጫዋቹ በ12 ወራት ውስጥ 66 ጨዋታ ያደረገበት ነው። 13 ጎሎችም አስቆጥሯል። በርካታ assist ኦችም አስመዝግቧል። 20 assist ኦች ማለት ነው። በቅርብ ጊዜ የስፔን ብሔራዊ ቡድን ጨዋታዎችን ሲያደርግ፣ ለምሳሌ ወደ ቤልግሬድ ሄዶ ከሰርቢያ ጋር ሲጫወት የአሰልጣኝ ሉዊስ ደላፉዌንቴ ቡድን ወሳኝ ተጫዋች እንደሆነ በክለብም በብሔራዊ ቡድንም በድጋሚ ያሳየበት ጨዋታ ነበር። በጨዋታው ላይ ከሁሉም ተጫዋቾች በላይ ብዙ ሙከራ ያደረገው ተጫዋች ነበር። አራት ሙከራዎች አድርጓል።
ከሁሉም ተጫዋቾች የበለጠ በርካታ የጎል እድሎችን የፈጠረው ተጫዋች ነበር። ከዚህ ባሻገር ከሁሉም ልቆ ብዙ dribble ኦች ያደረገ፣ ከሁሉም ተጫዋቾች በላይ ብዙ ጥፋት የተሰራበት ተጫዋች ነበር። ግን እነዚህ የማጥቃት ቁጥሮች ናቸው። በመከላከልም ፋቢያን ሩይዝ ብቻ ነው ከሱ የበለጠ ኳስ recover ያደረገው። ስድስት ጊዜ ኳስ recover አድርጓል ላሚን፣ ፋቢያን ሰባት ጊዜ። ትንሹ ማራካና በሚባለው ስቴዲየም ላይ ነው ጨዋታው ተደርጎ የነበረው በኔሽንስ ሊግ ሐሙስ ምሽት። የስፔን ብሔራዊ ቡድን እዛ ጨዋታ ላይ አላሸነፈም። ግን ያላሸነፈው በላሚን ያማል ድካም አልነበረም። አሰልጣኝ ሉዊስ ደላ ፉዌንቴ ራሳቸው በዓለም ላይ አሁን የተጋጣሚን ቡድን imbalance ከሚያደርጉ ቀዳሚ ተጫዋቾች መካከል አንደኛው ነው የሚል አስተያየት ሰጥተዋል። የሚያሳስበው ነገር ገና በዚህ እድሜው እያደረገ ያለው የጨዋታ ቁጥር ከዚህ በፊት በባርሰሎና በለጋ እድሜያቸው ብዙ ጨዋታ ያደረጉ ተጫዋቾች የገጠማቸው አይነት የእግር ኳስ ሕይወታቸውን እድገት የጎዳ ጉዳት እንዳይገጥመው፣ ድካም፣ ዝለት እንዳይገጥመው ፍርሃት አለ። ገና ካሁኑ 66 ጨዋታ ስለሆነ ያደረገው። ባለፈው የውድድር ዘመን ለባርሴሎና 50 ጨዋታ አድርጓል። ገና እድሜው 16 ዓመት እያለ። የአውሮፓ ዋንጫ የተደረገው በበርሊን July 14 ነበር። July 15 ከቡድኑ ጋር እና ከስፔን ብሔራዊ ቡድን ደጋፊዎች ጋር በማድሪድ አብሮ ድሉን ካከበረ፣ ደስታውን ከተጋራ በኋላ በሚቀጥለው ቀን July 16 ነው የእረፍት ጊዜውን ማሳለፍ የጀመረው። 20 ቀን አርፏል። ከዛ August 5 ወደ ባርሰሎና ስፖርት ሲቲ፣ ወደ ባርሰሎና የልምምድ complex ነው የተመለሰው። በእርግጥ ወደ አሜሪካ በሄደው የባርሴሎና ስብስብ ውስጥ አልነበረም፣ ግን ወዲያው ነው የ pre-season ዝግጅት ከሃንዚ ፍሊክ ቡድን ጋር ማድረግ የጀመረው። በ12 August 12 ከሞናኮ ጋር በተደረገው የጋምፐር ዋንጫ ጨዋታ ላይ ተሰልፏል። 20 ደቂቃ ተጫውቷል። በ17 የላሊጋ የመጀመሪያ ጨዋታው ከቫሌንሲያ ጋር ሲደረግ የባርሳ ጨዋታ 85 ደቂቃ ተጫውቷል። በሁለቱ በአውሮፓ ዋንጫው ፍጻሜና በላሊጋው የመጀመሪያ ጨዋታ መሀል አንድ ወር ነው የነበረው። በዚህ አንድ ወር እረፍት ወስዶ መጠነኛ የ pre-season ልምምድ አድርጎ አንድ የባርሴሎና የቅድመ ውድድር ዘመን ጨዋታ ላይ ተሳትፎ የላሊጋው የመጀመሪያ ጨዋታ ላይ 85 ደቂቃ ነው የተጫወተው። ፍርሃቱ እሱ ነው። ግን ሜዳ ውስጥ እስካሁን ድረስ ድካም እንዳለበት፣ ባለፈው አንድ ዓመት ብዙ እንደተጫወተ፣ ያም የጨዋታ ብዛት እንዳዛለው ተጫዋች አይደለም እየተጫወተ ያለ። ከላሊጋ አደገኛ ተጫዋቾች መካከል አንደኛው መሆኑን አሳይቷል። ለምሳሌ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ፓሶች ያደረገው ተጫዋች በላሊጋ እሱ ነው። ቅድም በምርት በ goal production አንደኛ ነው ብዬ ነበር ባስቆጠራቸው ጎሎች እና በ assist ኦቹ ድምር፣ ግን ደግሞ ሙከራ በመሆን ያበቁ ፓሶችን በመስጠት በእነዚህም አንደኛ ነው። የአንድን ተጫዋች ተቀባይነት ለማሳየት ሁለት መለኪያዎችን እንጠቀም። አንደኛው በባላጋራ ቡድን ስቴዲየም ውስጥ አንድ ተጫዋች ሲጨበጨብለት እሱ የሁሉንም ሰው ይሁንታ ያገኘ ተጫዋች ነው እንደማለት ነው። በተለይ የስፔን ብሔራዊ ቡድን ከእንግሊዝ ጋር ጨዋታውን በሳንቲያጎ ቤርናቤው ሲያደርግ ባለፈው መጋቢት ተቀይሮ ሲወጣ የስፔን ብሔራዊ ቡድን ተጫዋች ቢሆንም ለባርሴሎና ተጫዋች ማጨብጨብ ለሪያል ማድሪድ ደጋፊዎች ቀላል አልነበርም። ይህንን በጥቂት አጋጣሚዎች ለኢኒየስታ፣ ለሮናልዲኞ እና ለዲየጎ ማራዶና ነው ያደረጉት። ለሌሎች ትልልቅ ተጫዋቾች፣ በእግር ኳስ ታሪክ ሁልጊዜም ለሚታወሱ ተጫዋቾች ነው ይህንን ያደረጉት። ያንን አድርገውለታል። ሁለተኛው የአንድ ተጫዋች ተጽዕኖ ከማሳያዎቹ መካከል ተደርጎ ቢጠቀስ መልካም የሚመስለኝ በስቴዲየም ውስጥ በሞንቲክ ባርሰሎና ጨዋታውን ሲያደርግ ወደ ካምፕ ናው እስኪሄድ ድረስ በሚጠቀምበት ስቴዲየም አሁን የአንድ የባርሴሎና ተጫዋች ስም ያለበት መለያ ከሁሉ አብዝቶ ይሸጣል። ደጋፊዎችም ያንን መለያ ለብሰው በብዙ ቁጥር ይታያሉ። በፊት የሊዮኔል ሜሲ ቁጥር ነው አይደለም በአብዛኛው በካምፕ ናው የባርሴሎና ደጋፊዎች ለብሰውት የሚታየው 10 ቁጥርና የሜሲ ስም ያለበት መለያ አሁን የላሚን ያማል መለያ ነው በባርሰሎና የትጥቅ መሸጫ ሱቆች ውስጥ በብዛት የሚሸጠው። ቻቪ ሄርናንዴዝ ከባርሴሎና የለቀቀበት መንገድ በተጫዋችነት የነበረውን ታሪክ የማይመጥን፣ በአሰልጣኝነትም ቢሆን የሊግ ዋንጫ ማሸነፉን በማይመጥን ክብር በጎደለው መንገድ ተሰናብቷል የሚል ትችት ሲቀርብ የባርሴሎና ሰዎች ላይ ማለት ነው። ፕሬዚደንቱ ዋን ላፖርታ፣ የስፖርት ዳይሬክተሩ ደግሞ አብሮት የተጫወተው ዴኮ ሱዛን ላይ አንዱ በተጫዋችነትና በአሰልጣኝነት ባርሰሎና ውስጥ ለሰራው ስራ ከዚህ የተሻለ ክብር ይገባው ነበር ማለት ብቻ ሳይሆን ለእንደ ላሚን ያማል አይነቱም ተጫዋች በድፍረት የመሰለፍ እድል በመስጠቱ ምክንያት ነው የሚከበረው። በእርግጥ ባርሰሎና የቀደመ አይነት የፋይናንስ አቅም ስላልነበረው ለኩባርሲ፣ ለፎርት፣ ለላሚን ያማል አይነቶቹ ተጫዋቾች የመሰለፍ እድል እንዲሰጥ ሁኔታው አስገድዶታል። ቢሆንም የ15 ዓመት ተጫዋችን ማሰለፍ ግን የበለጠ ድፍረትን የሚጠይቅ ነው። ገና ወደ ባርሰሎና ከመጣበት ጊዜ ጀምሮ ተጫዋቹ ዕድሜው 13 14 ሳለ ይከታተለው ነበር። የ2022/23 የውድድር ዘመን ባርሰሎና የላሊጋው ሻምፒዮን መሆኑን ካረጋገጠ በኋላ በነበሩት አራት ጨዋታዎች ላይ ስብስብ ውስጥ አካቶት ነበር። ከአትሌቲኮ ማድሪድ፣ ከራዮ ቫዬካኖ፣ ከሪያል ቤቲስ እና ከኦሳሱና ጋር በተደረጉ ጨዋታዎች፣ መጨረሻ ላይ ከአንዳሉሲያው ቡድን ጋር የተደረገው ጨዋታ ላይ ለ7 ደቂቃዎች የመሰለፍ እድል ሰጥቶታል። ያኔ እድሜው 15 ዓመት ከ9 ወር ከ16 ቀን ብቻ ነበር። በባርሳ ታሪክም በእድሜ ትንሹ ለክለቡ የተጫወተ ተጫዋች ሆነ ማለት ነው። ከዛ በኋላ ታሪክ ነው፣ እነሱ እንደሚሉት የሚደንቅ እድገት ነው ያሳየው ባለፉት 12 ወራት። ግን ለዚህ መጀመሪያ አስቀድሞ እምነት ለጣለበት ለቻቪ ሄርናንዴስ ትልቅ አድናቆት የሚገባው ይመስለኛል። በብዙ ታሪክ የአውሮፓ ዋንጫውን ስናነሳ አድንቀነዋል። በተለይ ደግሞ ወደ ኮከብነት የመጣበት የእድሜ ለጋነት ስለሚያስገርም፣ አሁን በሱ ተመሳሳይ እድሜ ኤርሊንግ ብራውት ሃላንድ ገና በሞልደ ነበር። አሁን በዚህ ጊዜ በወጣትነታቸው በፍጥነት ያወቅናቸው ተጫዋቾች መካከል አንደኛው ኤርሊንግ ሃላንድ ነው። ገና ያኔ በሞልደ ይጫወት ነበር። ወደ ሳልዝቡርግም አልሄደም። በ16 ዓመት ከ11 ወር ነው ለስፔን የተጫወተው። በ17 ዓመት ከ8 ወር የተጫወተው ካሽፐር ኮዝሎቭስኪ የሚባልን ተጫዋች ክብረ ወሰን ያሻሻለው፣ የዓለም አውሮፓ ዋንጫ የውድድሩ ላይ መሳተፍም ጭምር ማለት ነው። በክለብ የመጀመሪያ ጨዋታውን ሲያደርግ 15 ዓመት ከ9 ወር ነው። ቅድም እንዳልኩት ፔሌ በጊዜ ነው የጀመረው 15 ዓመት ከ10 ወር፣ ማራዶና 15 ዓመት ከ11 ወር፣ ሜሲ 17 ዓመት ከ3 ወር፣ ክርስቲያኖ ሮናልዶ 17 ዓመት ከ6 ወር ነበር እድሜያቸው። ክርስቲያኖ ሮናልዶንና ሜሲን ከእሱ ጋር ካነጻጸርናቸው በ2 ዓመት ዘግይተው ነው የጀመሩት ማለት ነው። እሱ በ15 ዓመቱ ነው ለመጀመሪያ ጊዜ የተጫወተው፣ ሊያውም ባርሰሎና ውስጥ ጀምሮ። ክርስቲያኖ ስፖርቲንግ ሊዝበን ውስጥ ነው ለምሳሌ የጀመረው፣ ማራዶና አርጀንቲኖስ ጁኒየርስ ውስጥ ነው የጀመረው። ክርስቲያኖ በላሚን ያማል እድሜ የስፖርቲንግ ሊዝበን B ቡድን ውስጥ ነው የነበረው። ፔሌና ማራዶና ቶሎ ጎልተዋል። ፔሌ የአርጀንቲኖስ ጁኒየርስ ተጫዋች ነበር። ግን እንዲያም ሆኖ በ15 ዓመቱ ለዋናው ቡድን ከተጫወተ በኋላ በቋሚነት እየተሰለፈ ለመቀጠል እንደገና መጠበቅ ነበረበት። ከዚያ ይልቅ የእሱ ታሪክ በሚታወስባቸው መጽሐፍት ላይ እንደሚባለው የአርጀንቲኖስ ጁኒየርስ ቡድን ጨዋታ አድርጎ ወደ ረፍት ሲገባ እስከሚመለሱ ድረስ ያለችዋን 15 ደቂቃ የእግር ኳስ ክህሎቱን በመሀል ሜዳው እየተገኘ ያሳይ ነበር። ፔሌ በተመሳሳይ እድሜ ለብራዚሉ ሳንቶስ ጨዋታ አድርጓል። በእርግጥ ጎልም አስቆጥሯል። ከዛ ውጭ ግን ለማንኛውም ለእነዚህም ታላላቅ ተጫዋቾች ቢሆን በዚህ እድሜ በዚህ ልክ እንደ ባርሰሎና ላለ ትልቅ ክለብ፣ እንደ ስፔን ብሔራዊ ቡድን ላለ ብሔራዊ ቡድን ወሳኝ ተጫዋች መሆን ያልተለመደ አይነት ፍጥነት ነው። Normal አይደለም የሚባለው እኮ ለዚህ ነው። ባለፈው የውድድር ዘመን 50 ጨዋታ ለባርሴሎና አድርጓል ስንል በ16 ዓመቱ ክርስቲያኖ ሮናልዶ ለስፖርቲንግ ሊዝበን ዋናው ቡድን መጫወት የጀመረበት እድሜ ማለት ነው። በ17 ዓመቱ ነው የማንቸስተር ዩናይትድ መልማዮች አይን ውስጥ የገባውና የስፖርቲንግ ሊዝበን ጨዋታ የተደረገው። ሊዮኔል ሜሲ 18 ዓመቱ ሆኖ 17 የላሊጋ ጨዋታዎችን ነው በ2005/6 የውድድር ዘመን ያደረገው። ምን ያህል ከሌሎቹ ትልልቅ ተጫዋቾችም ቀድሞ በዋናው ቡድን ውስጥ መጫወት እንደጀመረ ይሄ ቁጥር ይነግረናል። ተጫዋቹ እጅግ የሚያስደንቅ እድገት እያሳየ ያለ ነው። ይህንን የውድድር ዘመንም ባለፈው የውድድር ዘመን ከነበረው ብቃትም የበለጠ ተሻሽሎ የበለጠ በሶስተኛው የሜዳ ክፍል አደገኛ ሆኖ ነው የጀመረው። ሃንዚ ፍሊክ በባርሰሎና ውስጥ ማናችንም ከገመትነው በላይ በጎ ተጽዕኖን ገና ከመጀመሪያው በማሳየት የባርሴሎና ኃላፊነታቸውን ጀምረዋል። ይሄ የእሳቸው ቆይታ እንዲዋብ፣ መጀመሪያቸው ያማረ እንዲሆን ካገዟቸው መካከል አንደኛው ላሚን ያማል ነው። ስለዚህ አውሮፓ ዋንጫ ላይ ያየነው ነገር አጋጣሚ አይደለም፣ ወይም ባለፈው የውድድር ዘመን የታየው ነገር የአንድ season wonder አይደለም። በሌሎች ተጫዋቾች ላይ መሻሻል አለ። ዳኒ ኦልሞ ከመጀመሪያው ጨዋታ ጀምሮ ዋጋውን ማሳየት ጀምሯል። ሮበርት ሌቫንዶቭስኪ አምና ከነበረው ብቃት ተሻሽሏል። ራፊኛ እንደ አዲስ ፈራሚ ሊቆጠር ይችላል። ላሚን ያማል ግን የተለየ ነው። የቡድኑ ወሳኝ ተጫዋች በቅደም ተከተል ይጠቀስ ከተባለ ቁጥር አንድ እሱ ነው። ፍርሃቱ ግን ቅድም የጠቀስኩት የጨዋታ ቁጥር ነው።
አሁን የባርሴሎና እና የሞናኮ ጨዋታ ሲደረግ ለባርሴሎና ዋናው ቡድን ያደረገው 67ኛ ጨዋታ ይሆናል ማለት ነው በአንድ ዓመት አካባቢ። ባርሰሎና ከዚህ በፊት ጋቪን በለጋ ዕድሜው፣ አንሱ ፋቲን እንደዚሁ ገና ታዳጊ ሳለ፣ ፔድሪም ከላስ ፓልማስ እንደመጣ ብዙ ጨዋታዎችን በትንሽ ዕድሜያቸው እንዲጫወቱ አድርጓል። የአንሱ ፋቲ 10 ቁጥር መለያን መልበስ አሁን ስለ ላሚን ያማል በምናወራው ልክ ተስፋ የሚጣልበት ተጫዋች እኮ ስለነበር ነው። ግን በዛ እድሜው ተደጋጋሚ ጨዋታዎችን እንዲያደርግ በመገደድ ምክንያት የመጡበት በርካታ ጉዳቶች ነበሩና አሁን አንሱ ፋቲ እንደ ጠፋ መቆጠር ጀምሯል። በእርግጥ የባርሴሎና ስብስብ ውስጥም አለ። በቅድመ ውድድር ዘመን የአሰልጣኝ ሃንዚ ፍሊክን ትኩረት ስቦ ነበር ይባል ነበር። ግን እንደገና ጉዳት ገጥሞት ይኸው ላሊጋው ከተጀመረ በኋላ በአንዱም የባርሴሎና የ match day squad ውስጥ አልተካተተም። በተመሳሳይ ፔድሪ በ2020/21 የውድድር ዘመን ለስፔን ብሔራዊ ቡድን እስከ አውሮፓ ዋንጫና ኦሊምፒክ ድረስ ያደረጋቸውን ጨዋታዎች ጨምሮ ለባርሴሎና የተሰለፈባቸውም ጨዋታዎች ተደምረው በአንድ ዓመት 72 ጨዋታ አድርጎ ከዛ ወዲህ ባሉት season ኦች 80፣ በትንሹ 80 ጨዋታዎች አልፈውታል። ይህንን የውድድር ዘመን ፔድሪ በደህና ቢጀምርም፣ የመጀመሪያዎቹ ጨዋታዎች ላይ እየተቀየረ እየገባ፣ የቅርብ ሳምንታት ጨዋታዎች ላይ የመጀመሪያ አሰላለፍ ውስጥ እየተካተተ በደህና ቢጀምርም፣ ግን የዛሬ 2-3 ዓመት ተጫዋቹ ይደርስበታል ተብሎ የታሰበው የስኬት መጠን ላይ እንዳይደርስ ትልቁ ምክንያት የነበረው ብዙ ጨዋታዎችን በማድረግ የመጣ ዝለት የፈጠራቸው ጉዳቶች ናቸው። ጋቪም ልክ እንደዚሁ ነው። ጋቪ እንዲያውም ራሳቸው የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ደላ ፉዌንቴን በብዙ ያስተቸ ነው። ምክንያቱም ከአንድ ጨዋታ ወደ ሌላ ጨዋታ የ10 ተጫዋቾች rotation ሲያደርጉ አንድና ብቸኛው ያላሳረፉት እሱን ነው። የ ACL ጉዳት ነው፣ ግን በወቅቱ ብዙ ተተችተውበት ነበር። አሁን ልምምድ መስራት ጀምሯል። ለዚህ እዛው ባርሰሎና ውስጥ ያሉ ጥሩ ምሳሌዎች ናቸው። ለዚህ ነው ለላሚን ያማል በየ3 ቀኑ በሚደረግ ጨዋታ መሰለፍ እንደ alarming፣ እንደሚያሰጋ ነገር የታየው። በላሊጋው ደግሞ እዛው ባርሰሎና ውስጥ ዳኒ ኦልሞ ተጎድቷል። ግን በሪያል ማድሪድ በቅርብ ሳምንታት ኦሬሊዮን ሹዋሜኒ፣ ጁድ ቤሊንግሃም፣ ዳኒ ሴባዮስ፣ ፌርላን ሜንዲ፣ ኤደር ሚሊታኦ፣ ብራሂም ሪያል ማድሪድ ውስጥ ብቻ የተጎዱ ተጫዋቾች ናቸው። ገና ስድስት የፉክክር ጨዋታዎች እንደተደረጉ ሪያል ማድሪድ እነዚህን ተጫዋቾች በተለያየ ወቅት በጉዳት አጥቷቸው ነበር። የተወሰኑት ተመልሰዋል፣ የተወሰኑት ወራትን ከሜዳ ይርቃሉ። ተጫዋቹ ደግሞ የሚጫወትበት መንገድ ላሚን ያማል dribble የሚሰራ፣ ብዙ የባላጋራ ተጫዋቾችን የሚያልፍ ተጫዋች ስለሆነ ተደጋጋሚ ጥፋቶች፣ የተጋጣሚ ቡድን ፋውሎች ሰለባ ያደርገዋል። ባርሰሎና በዚህ ውድድር ዘመን ካስቆጠራቸው 17 ጎሎች ሰባቱ ላይ በቀጥታ ተሳትፏል። ይሄ ትልቅ ቁጥር ነው። የቡድኑ ወሳኝ ተጫዋች እንደሆነም ያሳያል። ግን አሰልጣኞችን አንዱ የሚፈትናቸው ነገር ይህንን እንዲህ አይነት አገልግሎት የሚሰጥን ተጫዋች ተጠባባቂ ወንበር ላይ ማስቀመጥ የውጤት ዋጋ ያስከፍለናል ብለው ይሰጋሉ። በዛው ልክ ደግሞ እያንዳንዱ ጨዋታ ላይ በዚህ እድሜው ገና እኮ የአካል እድገቱን ያልጨረሰ ተጫዋች፣ ስለዚህ ለተለያዩ ጉዳቶች የበለጠ ተጫዋች ያደርጓል። Fully formed አይደለም በ physically ም ቢሆን። ይሄ ነው ደግሞ አንዱ ፍርሃት። በእርግጥ ብዙ እንደሚሰራ የዛሬ ዓመት የነበረውን ተክለሰውነትና አሁን ስናይ ልዩነት አለው። ግን ምንም ቢሆን የ17 ዓመት ልጅ ነው። ለዚህ ነው በየ3 ቀኑ ሲጫወት አደገኛ የሚሆነው። በቅርቡ አሰልጣኝ ሉዊስ ደላፉዌንቴ የስፔን ብሔራዊ ቡድን በኔሽንስ ሊግ ጨዋታዎችን በሚያደርግ ጊዜ በተደጋጋሚ የሚሰማም ሮሮ ስለሆነ፣ ላሚን ያማልን ብቻ የሚመለከትም ስላልሆነ ተጠይቀው እንግዲህ የውድድር ዘመኑ እንደተጀመረ ሁለት ጨዋታዎችን 180 ደቂቃን ለስፔን ብሔራዊ ቡድን ለምን እንደሚያሰጋ አላውቅም ብለው ነበር። ችግሩ ይሄ የውድድር ዘመን ላይ ለስፔን ብሔራዊ ቡድን ሁለት ጨዋታዎች ማድረጋቸው አይደለም የሚያሰጋው። የሚያሰጋው እንደ ላሚን ያማል አይነቱ ተጫዋች ባለፈው የውድድር ዘመንም ብዙ ጨዋታ ማድረጉ ነው። ገና በ16 ዓመት ለስፔን ብሔራዊ ቡድንም ቢሆን በአውሮፓ ዋንጫው ከጆርጂያ ጋር ማለፋቸውን ካረጋገጡ በኋላ በተደረገ ሶስተኛ የምድብ ጨዋታ ብቻ አረፈ እንጂ እያንዳንዱን ጨዋታ እንዲጀምር ተደርጓል። አንዳንዶቹ ጨዋታዎች ደግሞ ወደ ተጨማሪ ሰዓትም ጭምር ተጉዘው ስለነበር የሚያደክሙ ናቸው። ከጀርመን ጋር የተደረገውን ጨዋታ እንደ ምሳሌ መጥቀስ ይቻላል። ሌሎችም ወደ ተጨማሪ ሰዓት የገቡባቸው ጨዋታዎች ነበሩ። ተሰጥኦ እያንዳንዱን ጨዋታ ሜዳ ውስጥ እንድናየው የሚያጓጓ ቢሆንም የባርሴሎና ደጋፊዎች ግን ፍርሃት አላቸው፣ ተጫዋቹን እንደ አንሱ ፋቲ አይነት እጣ ፈንታ እንዳይገጥመው። ለጊዜው ግን ሜዳ ውስጥ እያሳየ ያለው ብቃት በቻምፒየንስ ሊግ ከሞናኮ ጋር በሚደረገው ጨዋታ አሰልጣኝ ሃንዚ ፍሊክ እሱን ከማሰለፍ ውጭ አማራጭ እንዳይኖራቸው የሚያደርግ አይነት የውድድር ዘመን ጅማሬ ነው እያሳለፈ ያለው። የባርሴሎና ስብስብም አሰልጣኙም ፕሬዚደንቱ ላፖርታም የሚፈልጉትን ያህል ዝውውር ለማድረግ የቻሉበት ክረምት አልነበረም። ስለዚህ የበለጠ ቡድን ውስጥ ያሉ ተጫዋቾችን በብዙ ጨዋታዎች ላይ መጠቀማቸው አይቀርም። በረጅም ጊዜ ውስጥ ግን ይሄ ለተጫዋቹ እድገት ምን ማለት ነው የሚለው ያሰጋል። ለጊዜው ግን እግር ኳስን እንደሚወድ ሰው ሜዳ ውስጥ ባየነው ቁጥር እጅግ ደስ የሚያሰኘን አይነት ተጫዋች ነው። የውድድር ዘመኑን ከአምናውን በበለጠ ጥንካሬ ጀምሯል።